እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻ አላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين، وبعد أيها الأحبة، السلام عليكم ورحمة الله وبركاته። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 14ተኛውን ክፍል ነው ቢኢዝኒ አለመውላ የምናየው። ባለፈው በ13ኛው ክፍል ፕሮግራማችን ኢትዮጵያ ታላላቅ ሰሓባዎችን በማስተናገድ ታላቅ እድል ያገኘች ሀገር ናት። ከነዚያ ሰሓባዎች ውስጥ የነቢዩ ልጆችና ቤተሰቦቻቸው እንዳሉ ሆኖ ሰለዋቱ ረቢ ወሰላሙ ዐለይህ ሚቅዳድ ኢብኑል አስወድ ረዲየላሁ ዐንሁ ወአርዳህ የነበረውን ቦታ አላህ ዘንዳ የመጣለትን መልእክት አይተን ነበር ያቆምነው። የተባለውን ይደግሟታል፣ የሚያነሽጥ ነው። ይህንን እድል ያገኘነው እኛ አበሻዎች ነን። የእድሉ ባልተቤት ያድርገን። ከኛው ጋር ቆዩ። መርሐባ ቢኩም ሼኽ።
መርሐባ ሐያኩም አላህ።
ሚቅዳድ ኢብኑል አስወድ።
ሚቅዳድ ኢብኑል አስወድ በሱ ላይ ጀምረን ነው።
ትእዛዝ መጣ ብለዋል።
ትእዛዝ መጣ።
እንደው አነሽጠኛለች ያቺ ትእዛዝ ደገሟት።
እንግዲህ የኡሑድ ጦርነት እና ሐምዛ የተሰውበት እና ሙስዓብ ኢብን ዑመይር እጅግ ምርጥ የሚባሉ ሰሃቢዎች የተሰውበት መድረክ ነው። እዛ ላይ ነበር ሚቅዳድ ፍልሚያውን ሲያሳይ የነበረው። እና ጅብሪል ያው እንግዲህ ባለሙሉ ስልጣን አምባሳደሩ ካላህ በኩል ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መጣና ማን ሀዛ ያ መሐመድ አላቸው። ይህም ማን ሚቅዳድ ኢብን አልአስወድ ይባላል አሉት። አላህ እንደሚልህ እወደዋለሁና ውደደው፣ ትእዛዝ ስለማከብረው አክብረው ነው። አላህ ይወቀው እንግዲህ የልቡን የሚቅዳድን። እና ሚቅዳድ ብን አልአስወድ ይሄ አላህ እወደዋለሁ ብሎ የተናገረለት ሰሓቢ ያ ፈጣሪ ራሱ የሚወደው ወደ ሀበሻ ከመጡት ከተሰደዱት አንዱ ነው ስንል ምን ያህል ለዚች ሀገር ክብር ነበር። እኔ እንደው ስልጣን ቢኖረኝ ቦታ ቢኖረኝ በሚቅዳድም ስም በኡስማንም ስም በጃዕፈርም ስም ስንት መንገዶች በሰራሁበት ስንት አደባባዮች በሰየምኩበት ነበር። ምክንያቱም የ1.6 ቢሊዮን ሙስሊም ክብር ነው እኮ። ዛሬ በየቀኑ በመቶ ሺህ እያደገ ያለ ጥሪ ተቀባይነቱና ተስማሚነቱ እየተረጋገጠ የመጣበት እስልምና ሃይማኖት የቁርአንና የሐዲስ ተአምሮች እንደ አሽን የፈሉበት በፈለጉበት ትምህርት ዘርፍ ወይም በፈለጉበት field ያ የተናገረውም ቁርአንም የጠቀሰውም ሁሉም ብቸኛ ለሰው ልጅ ተስማሚ ነው ብለው ጥላቶቹ እየመሰከሩለት ባሉበት ሰዓት ላይ ሶሻሊስትን አይተነዋል። 70 ዓመት ቆይቶ ፈራረሰ፣ ድምጥማጤው ጠፋ። ካፒታሊዝም ለሰው ልጅ መፍትሄ አላመጣም። ይበልጥ እልቂትና የኋላ እንትን ምቀኝነትን የእርስ በርስ መጨራረስን ነው ያመጣው። ይሄ እስልምና ሃይማኖት ግን መንፈሳዊም ቁሳዊንም አስተካክሎ ብቸኛ ለሰው ልጅ በፖለቲካውም በማህበራዊም በሶሻላዊም ተቀባይነት ያለው እየተባለ ዛሬ በምዕራቡ ዓለም በተለይ እየተሰራጨ ባለበት ሰዓት ላይ እንደ ሰደድ እሳት በአጋጣሚ ሃኒንግተን በምርምሩ ላይ ሃኒንግተንና ፉኩያማ ማለት የአሜሪካ የጥናትና የምርምር ማዕከላቶች ኃላፊዎች ናቸው።
እነኛ በጥናታቸው የሚያቀርቡት ጥናት የዋይት ሀውስ መነሻ ሀሳብ ከዛ ነው የሚወሰደው ስራውን ለመስራት። ፔንታጎን ከዛ ነው የሚወስደው። CIA ከዛ ነው የሚወስደው። ምክንያቱም ዛሬ በዓለማችን 6812 የጥናትና የምርምር ማዕከላቶች አሉ። እና የእነኛ የጥናትና የምርምር ማዕከላቶች ዋናው ኃላፊነታቸው ምንድነው? የሀገራቸውን የሀገር ውስጥም ሆነ የውጭ ፖሊሲን የሚቀይሱበት ከዛ መነሻ እየተደረገ ነው። እና ሃኒንግተን ባቀረበው ጥናቱና ምርምሩ፣ ፉኩያማም ቢሆን ባቀረበው ጥናትና ምርምሩ ይሄ የእስልምና ሃይማኖት ሲገመግሙ፣ በተለይ እነ ቦሽ ከ8 ዓመት በኋላ የኢራቁንም ጦርነት የአፍጋኒስታኑንም ጦርነት ከገመገሙና ውጤቱን ካዩ በኋላ ወደ ምን ደረጃ ነበር የደረሱበት? ሃኒንግተን የሚሆን ቁሞ፣ ያው ከ2 ዓመት በፊት ነው መሰለኝ ያረፈው። ፉኩያማም ቁሞ በመድረክ ላይ የአሜሪካንን ሕዝብ ይቅርታ የጠየቁበት መድረክ ነበር። ይህን እስልምና ሃይማኖት በአገሩ ላይ እናጠፋዋለን ስንል፣ እናዳክመዋለን ስንል በየቤታችን በየቤተሰቦቻችን ጋር ገባ። ስለዚህ ስህተት ነው የሰራ ነው ብለው እየመሰከሩ ባሉበት ሰዓት ላይ ስርጭቱ አሁን አሜሪካ ውስጥ ምናልባት ወደ 8 ሚሊዮን እየደረሰ ነው። በፈረንሳይ ሁለተኛ ሃይማኖት ተብሎ የተቆጠረ ነው፣ በእምነት ደረጃ ማለት ነው። በአጋጣሚ ጃክ ሽራክ አንድ ጊዜ ምርጫ ሲያደርጉ፣ እንግዲህ በፖለቲካ power የሙስሊሞቹ ሚና ምን እንደሆነ ለማወቅ እንፈልጋለንና እዚህ ላይ ለመረዳት ያህል ነው። ጃክ ሽራክ በመጀመሪያ ውድድር ስልጣናቸው ተሸንፈው ነበረ በውድድሩ ላይ፣ የፈረንሳዊ ፕሬዚዳንት ማለት ነው። በቀጥታ በሁለተኛው ዙር ወሳኝ ስለነበረ ጫማቸውን አውልቀው እኮ መስጊድ ነው የገቡት። ገብተው የፈረንሳይ የሙስሊሞች ድርጅት መሪ የሆኑትን ኮሚቴዎች በማዋቀር እኔ ለእናንተም ለእኔም ለሀገሬም የሚጠቅመኝ የእናንተ ድምፅ ፍለጋ ስለሆነ በሁለተኛው ምርጫ ላይ ድምፃችሁ እንዲሰጡ ብለው አቤቱታቸውን አቀረቡ። ጫማቸውን አውልቀው ገብተው በሁለተኛው ዙር ምርጫ በፈረንሳይ ታይቶ በማይታወቅ ከፍተኛ ድምፅ አሸነፉ። የሙስሊሙ power ና ድምፅ ቀላል አለመሆኑን እዛ ላይ ለዚህ ብለው ነው አሁን እነ ሴርኩዚም ይሁን ሌሎችም ይሁን ሙስሊሙን ግምት የቀኝ አክራሪ ክንፍ ምናምን የሚባለው አይደለም፣ እንደምንሰማው አይደለም። ሙስሊሙ power ግዴታ ነው፣ ይፈለጋል። እኔያው ይሄ ባለበት ሁኔታ ላይ ይሄ እስልምና በመጀመሪያ ዙር በጥሪው በመጣበት ሰዓት፣ በተመደበበት ሰዓት፣ በተሰራጨበት ሰዓት እኛ ኢትዮጵያውያን ያደረግነው ተሳትፎ በቀላሉ የሚታይ አይደለም ማለት ነው። ይህ እንዳለ ሆኖ አሁን ከሚቅዳድ ብን አስወድ እንግዲህ አንዱ የጦር መሪ ከነበረው እሱ ነው። ገንዘባቸውን አውጥተው ይሄ የዓለም አቀፋዊ ምልክት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መሰረቱን እንዲጥል ከፍተኛ ሚና የተጫወቱት ሁለት ግለሰቦች እናገኛለን። እነሱም ዑስማን ብን አፋንና አብድራህማን ብን አውፍ። እነኚህ ሁለቱ እንግዲህ ያለ የሌላቸውን ገንዘባቸውን ሀብታቸውን አበርክተው በነቢዩ ዙሪያ ሰለላሁ ዐለይሂ ወሰለም ለነቢዩ ይሄ እስልምና መሰረት እንዲጥል አደረጉ። ከዑለማዎች እጅግ በጣም ታዋቂ ከምንላቸው ዑለማዎች አብደላህ ብን መስዑድ እናገኛለን። አብደላህ ብን መስዑድ የነቢዩ ሰለላሁ ዐለይሂ ወሰለም ቅርበት የነበራቸው፣ ከ114 ምዕራፎች 70ዎቹ የት እንደወረዱ መቼ እንደወረዱ አውቃለሁ ይሉ ነበረ። እንግዲህ ለነቢዩ ቅርበት የነበራቸው አንዱ ዓሊም ነበሩ። ድርሰታቸውም ታሪካቸውም ቀላል አይደለም በእስልምና ታሪክ ውስጥ። ኢነከ ጉላሙ ሙዓለም ብለው ነው መጀመሪያም የመሰከሩላቸው። አዩ ከዑለማዎች እሳቸው እናገኛለን። ከዱዓቶችስ አቡ ሙሳ አልአሽዓሪ እናገኛለን። አቡ ሙሳ አልአሽዓሪ የመናዊ ናቸው። መሰረታቸው ወደ 50 ሰዎች የሚሆኑ ጥሪውን ተቀብለው በተዘጋጁበት ሰዓት ላይ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እያመሩ እያሉ በቀይ ባህር በኩል በአጋጣሚ ጀልባ ይዟቸው የነበረው አቅጣጫውን አዙሮ ወደ አዱሉስ ወደብ ወረደና ከዛ በኋላ ጃዕፈር ጋር ተገናኙ። ተያይዘው አክሱም ሄዱ። ከዛ ካልነበረው ከመካ ከተሰደዱ ስደተኞች እንግዲህ እንትና አቡ ሙሳ አልአሽዓሪና ጎረባቸው ይገኛል።
የነቢዩን ሰለላሁ ዐለይሂ ወሰለም ጸጉር በማስተካከል ኃላፊነት የወሰዱ፣ በተለይ ሒጀተል ወዳዕ ላይ ሐጅ ካደረጉ በኋላ ጸጉራቸውን እንትን ያሉት ሙዓመር ብን ፈዲላን እናገኛለን። እያንዳንዳቸው ሙያ ነበራቸው በጊዜው። የነቢዩ ሰለላሁ ዐለይሂ ወሰለም ኻተምን ይዞ የነበሩ፣ ነቢዩ እንግዲህ ለእያንዳንዱ መሪ በሚጽፉበት ሰዓት ማህተማቸውን ያስቀምጡ ነበረ። ያንን ኻተም በኃላፊነት ይዞ የነበሩ ሙዓቂብ ቢን ፋጢማ አዶሲ የሚባሉትን ሰሓቢ እናገኛለን። እያንዳንዳቸው ሙያ ያላቸው። ከዲፕሎማሲዎች እንዳልነው አብደላህ ቢን ሑዛፋ ሳህሚ፣ አብደላህ ቢን ደሚሪ፣ ጃዕፈር ቢን አቢ ጣሊብን እናገኛለን። እንግዲህ እነኚህ الذين آمنوا وهاجروا وجاهدوا في سبيل الله بأموالهم وأنفسهم أعظم درجة عند الله أولئك هم الفائزون። ይሄ በቀራ ላይ 20 የምናገኘው እነኚህ የጀነት ናቸው ተብሎ የተመሰከረላቸው፣ አላህ በቁርአኑ ያረጋገጠላቸው፣ ይሄ እስልምና ከዛ ባገኙት training በኃላፊነት የመጀመሪያ ገንዘባቸውን ንብረታቸው መወረስ፣ የተወረሱት እኮ ለአባታቸው ንብረት ብለው አይደለም፣ ለአባታቸው ደም ብለው አይደለም። ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጥሪ በመቀበል ትእዛዛቸውን በማክበር ይሄ ዓለም አቀፋዊ ምልክት መሰረት እንዲጥል ንብረታቸውን ይቅርብን፣ ቤታችን ይቅርብን ብለው ነው ወደ ሀበሻ የተሰደዱት። ግን አላህም አላሳፈራቸውም። እንዳሉትም ነቢዩ ሰለላሁ ዐለይሂ ወሰለም ፍትሃዊ የሆነ ንጉስ አገኙ። ፍትሃዊ የሆነ እንክብካቤ የተደረገላቸው፣ ፍትሃዊ የሆነ ቆይታ አደረጉ። ይሄ እንግዲህ ወደ አንዳቸው ወደ አንድ ቦታ ሂደው አንዱ ቢደፈር፣ አንዱ ቢገደል፣ አንዱ ቢሰረቅ፣ አንዱ ቢዘረፍ፣ አንዱ ሰላም ቢያጣ ውርደት ነበር። ይህ ደግሞ አላጋጠመም ኢትዮጵያ ሀበሻ ላይ።
የተነበዩት በሙሉ ተግባራዊ
ተግባራዊ ሆነ። እዛ ላይ ነው የምንመጣው። እንግዲህ ያ ነገር ተግባራዊ ባይሆን ኑሮ ነቢዩ ያሉት የፍትህ ሀገር ሰለላሁ ዐለይሂ ወሰለም፣ የእውነት ምድር፣ ሐቀኛ ፍትሃዊ የሆነ ንጉሥ ያለባት፣ ማንም እሱ ጋር በደል የማይደርስበት፣ ማንም እሱ ጋር በደል የማያደርስ ያለባት ብለው የሰጡት አቋም ባይስተካከል ኑሮ፣ ተግባራዊ ባይሆን ኑሮ በነቢዩና ሰለላሁ ዐለይሂ ወሰለም በጥሪው ላይ ምን ይከሰት ነበር? ውጤቱ ማየት ያስፈልጋል። እዚህ ላይ አደጋ ነበረ።
እንቅፋት ነበር፣ በጣም።
ያ ነገር ግን በተግባር በመታየቱ ሀበሻ ላይ፣ ነጃሽም እንደተባለው በመገኘቱ፣ የእውነት ምድር በመሆኗ፣ ፍትህና ሀቅ የተረጋገጠባት አገር በመሆኗ ምን ውጤት ተገኘ? ነቢዩም ሰለላሁ ዐለይሂ ወሰለም ተረጋግተው ጥሪያቸውን ማስተላለፍ ቻሉ። ነቢዩም ሰለላሁ ዐለይሂ ወሰለም የሚናገሩት እውነትና ተግባራዊ የሆነ ግን ነጃሺ ከመጡ በኋላ እነኛን ሰዎች አንጠልጥሎ ቢሰጥ ኑሮ ነቢዩ ለውሸት ተጋለጡ ነበር። ተጨማሪ አማኞችም አያፈሩም፣ አያገኙም። ታማኝነታቸውም የበሰበሰ ወይ ውድቅ የሆነበት ጊዜ ነበር ማለት ነው። ከዛ በኋላ ይሄ ዓለም አቀፋዊ ጥሪ አከተመለት ማለት እንችል ነበር። ለዚህ ብለው ነው አሁን ብዙ ጸሐፊዎች ሼክ መሐመድ ወደ ዓለም አቀፍ ሲሄዱ ወደ ውጭ በእያንዳንዱ library። ለዚህ ነው ታሪካችን እኛ በአረበኛ የተጻፈ ነው ብለናል ቀደምም ሲል። አሁንም እንደ አሽን የፈላ ጉዳይ ነው። የእስልምና ሃይማኖቱ ለአደጋ በተጋለጸበት፣ ለሐሜት በተጋለጸበት ሰዓት ለውሸትና ሲፈልጉ አክራሪ የኋላ ቀር አስተሳሰብ ይሉታል፣ ሲፈልጉት አክራሪ ሃይማኖት ይሉታል፣ ሲፈልጉት አሸባሪ ይሉታል። ግን እውነታው በተግባር በተቃራኒው ስርጭትንና እድገትን ነው እያሳየ ያለው።
የጥፋት ሃይማኖት ቢሆን ኖሮ አይሰራጭም ነበር።
ለዚህ ብሎ እያንዳንዱ ዩኒቨርሲቲ ለተማሪዎቹ እየሰጠ ያለው፣ ፓኪስታንም ሄዱ፣ ህንድም ሄዱ፣ ቱርክም ሄዱ፣ ኮሶቮ እንኳ ብንሄድ፣ አውሮፕ ሳይቀር በሙሉ እስልምና ታሪክን የማወቅ የማጥናት ከፍታ የአረበኛ ቋንቋም ጭምር ራሻ እንኳ ሳይቀር የአረበኛ ቋንቋን የማወቅ እስልምናን ታሪክ የማወቅ ሁኔታ የወቅታዊ የተማሪዎች የምርምር ስራ የአስተማሪዎች ስራ ሆኖ እናገኘዋለን።
ኤሮፕ እንኳን ሳይቀር፣
ይሄ ምንን ያሰኛል? በዛች ቀውጢ ሰዓት ላይ እኛ የከፈልነው ያበረከትነው ሚና አንዱ ታሪካችን እየሆነ መጣ። ለዚህ ብሎ 90% ማለት እችላለሁ እንደው ራሴ እንደፈሬ በዚህ ጉዳይ ላይ ባገኘሁትም መድረክ አንዳንድ ጊዜ ወደ መድረክ ወደ ሌላው ሀገር ሲሄዱ ነው ሀያልነቱና ክብሩን የሚያገኙት። ሀበሻ ነኝ ሲሉ ሀበሻ የስደቱ ሀገር፣ ሀበሻ የእነኛ ምርጥ ሰሃቢዎች የተጠለሉባት ሀገር፣ ሀበሻ የፍትህ ሀገር የተባለችው፣ ሀበሻ የንጉሥ አስሐም ሀገር፣ ሀበሻ የቢላል ሀገር፣ ሀበሻ የሞም ስንቱ ስንቱ ወርቅ።
እኛ ሀበሻዎቹ የማናውቀውን ታሪክ
ይህ እኮ ነው ወርቃማው ታሪካችን ምነው። ለዚህ እኮ ነው ርዕስም የሰጠነው። ወርቃማው ታሪካችን እኛ ወርቅን ተረግጠን በእግራችን ያለን ምንም በኢኮኖሚ ሳንጠቀምበት በቱሪስት ሳንጠቀምበት ልክ አለ የለም እያሉ ዝም ብለው ሲያዋዩበትና ሲደፍኑት ሲጨቁኑት የነበረ ታሪክ እኮ ነው። ይሄ ነው እኔ ታሪኬ፣ ይሄ ነው ክብሬ። ለዚህ እኮ ነው ወቅታዊ ተማሪዎች በማስተርስም ደረጃ ይሁን በዶክተሬትም ደረጃ ይሁን አሁን የቅድሚያ ይዞ የሚሰራበት እሱ ታሪክ ሆኗል። ይሄ ነው አሁን ወቅታዊ ሁኔታ ላይ። ለዚህ ነው ተመልሰን ማየት አለብን የምንለው። ዩኒቨርሲቲዎች በሙሉ እኔ ዩኒቨርሲቲ መክፈት 36 ደርሰዋል። አዎ ይሄ የመንግስቱ የግሎችም አሉ። በእነኛ ውስጥ ግን መያዝ ያለበት የሀገር ቅርስና ታሪክን ማሳወቅ፣ በዛ በኩል የምርምርና የጥናት ማዕከላቶች መክፈት፣ paper ኡን መመረቂያ paper ኦችም ሆነ ለማስተርስም ሆነ ለዶክቶሬት ምሩቃን ወይም paper ስራ ተማሪዎችን በዚህ እያሰማራው ይሄን የሀገሬን ታሪክ ወደኋላ መለስ ብለው ሲያበቁ ማየት ይገባቸዋል። ምልን ጥሪ መጮህ ለዚህ ነው። ጩኸታችን እዛ ላይ ነው። ወቅታዊ ሁኔታ ነው። ልንጠቀምበት ይገባል። ልንኮራበት ይገባል። ልንደሳበት ይገባል። ይሄ ደግሞ ሀገራችን ትልቅ ክብር ነው፣ ትልቅ መድረክ ነው። ስለዚህ ዓለሙ ሌላው እያተኮረ እየያዘ በመሄድ በሰዓት ላይ እኔ ያለ የለም ብዬ እንኳ መጠየቅ ይሄ ማስረጃ ያለው ነው። እኔ ከራሴ የፈጠርኩት አይደለም። ከእያንዳንዱ ለዚህ ነው የታሪክ ምንጭ ምንድን ነው ብዬ መጽሐፎችን በመጀመሪያ ዙሪያ ያሳወቅ ነው። ምንጮቹን የጠቀስነው ለዚህ ነው። አዎ ታሪኬ አንዱ የኢትዮጵያ ገጽታ በአረበኛ ነው። ያ በአረበኛ ያለውን ገጽታ እስኪ ዳስሰው እንየው፣ ጸሐፊዎች እናምጣለት፣ መርማሪዎች እንፍጠርለት። ይሄ ነውር አይደለም፣ ይሄ ክብር ነው። ክርስቲያናዊ ገጽታዋን ብቻ ማየት ችለናል እስካሁን ድረስ። እስላማዊ ገጽታዋ ስለምን አይታይም? አንዱ ክንፏ ነው ማለት አንድ አሞራ ሁለት ክንፍ ካለ ተዝናንቶ ይበራል። አንዱ ክንፍ ግን በሽተኛ ከሆነ መንቀሳቀስ አይችልም። ስለዚህ ያ የተመታ የተደፈረ በሽተኛ የሆነ ክንፍ አለ፣ እሱ እናድነው ነው። ማዳኑ ደግሞ በጣም simple ቀላል ነገር ነው።
የጋራ ጉዳይ ነው።
የጋራ ጉዳይ ነው። ለምን scholarship ኤን ከፍቼ ሳበቃ ተጨማሪ አረበኛ ቋንቋን የሚያውቁ ታሪክን የሚያውቁ ተማሪዎችን አላሰማራም? ይቅር ወደዚህ ወደ ሰሜን አፍሪካ ለምን አለቅ ሞሮኮ፣ እኔ ሞሮኮ ሄጄ ነበር አይቻለሁ። መድረኩ ላይ ከ120 በላይ staff ኦች ነበር፣ 32 132 የሚሆኑ ከተለያየ አፍሪካ ሀገሮች ነበር የመጡት። የኔ ታሪክ ነበር አጀንዳውን ይዞ የነበረው መድረኩን ይዞ የነበረው ክብሬን እዛ ላይ ነው ያየሁት። አዩ። ስለዚህ ይሄ ወቅታዊ ጉዳይ ነው። ይሄን የሚያዳብር ይሄን የሚያንቀሳቅስ ለዚህ ነው ጠንካራ መጅልስ የሚያስፈልገኛል የምንለው። ገና ብዙ ነገር አለ የምንዳስሰው። አሁን ጉዟችን ጀመርን እንጂ የስደቱን ሚስጥርና ዓላማ ይሄ በዚህ አይደለም ያበቃው። አሁን ሶስት ነገሮች ላይ ግን ትኩረት ሰጥተናል። መጀመሪያ ዙር ጥሪውን በመቀበል ቅድሚያ ነኝ። ስለዚህ ለእኔ እስልምናው እንግዲህ አይደለም፣ መስራች ነኝ። ጥሪውን በመቀበል የኔ እንደ ወንድም እንደ ሴቱም ከሌላው የበለጠ ከመኮችም ከመዲናዎች የበለጠ ቅድሚያ ያለኝ ያም አንዱ ታሪኬ ነው። ሶስተኛ እነማን ናቸው ወደ እኔ ጋር የተሰደዱት? እነኚህ ነቢዩ ሰለላሁ ዐለይሂ ወሰለም እጅግ ምርጥ አንጋፋ ከዛ በመጀመሪያው ዙር ተወጥረው ተቸግረው የነበሩ እኔ ጋር እፎይታ አግኝተዋል። ስለዚህ እፎይታ ሲያገኙ ለእኔ ጸሎታቸውን አድርገዋል። ለእኔ አላህ ክብር አላህም እኮ ዝም ብሎ አይደለም የተመለከተው። ነቢዩም ሰለላሁ ዐለይሂ ወሰለም ዝም ብሎ በኋላ እኮ በዚህ በማድረጋችን ምን ክብርን ተጎናጠፍን፣ ምን ምስጋናን አገኘን ከአላህም በቁርአኑ ነቢዩም በሐዲሳቸው በልዩ አቋማቸው ያ ወደፊት የምንገባበት የምንዳሰው ነው። አንዱ ምዕራፍ ይሆናል ብዬ ነው የምጠብቀው። ስለዚህ ጉዞው ገና ረዥም ነው።
ብዙ አስደናቂ ነገር ለማየት እየተዘጋጀን ያለ ነው። እኔ በአሁኑ ጊዜ ቢያንስ ቢያንስ ይሄ message ኣችን ጉሮሯችን እየቆሰለ የምናስተላልፈው ዝም ብለን አይደለም። በአንደኛ ደረጃ እዛ አርብቶ አደር አርሶ አደር የምለው ወገኔ ገጠር ውስጥ ያለው ታሪኩን መረዳት በናፍቆት እንደ ውሃ ጥም የሚጠብቀው ለእሱ እንዲደርስ ነው የምፈልገው። ከተሜ ላለው አንድ ሙከራ አድርገንለታል። ይህን ታሪክ ክብሩና ምናምን እንዲያውቅ ብለን ጻፍንለት። በጣም ግን የሚያሳዝን ነበር። ይህም ልምዱ ባልኖረን ዝም ብለን ለጊዜው አይተን አልፈነዋል። 40 ሚሊዮን 50 ሚሊዮን ሙስሊም አለበት የምንለው ሀገር ምን ያሳተምኩት መጽሐፍ ከ13 ሺህ አይበልጥም። አንዱ 10 ሺህ ኮፒ ነው። ሁለተኛው 3 ሺህ ኮፒ ነው። ከ13 ሺህ ተሸጠ ብዬ እንዳውም በስጦታም የሰጠነውም በግለሰብ ከ5 ሺህ አይበልጥም። እንግዲህ ከ50 ሚሊዮን ከዜሮ በታች ነው ማለት ነው ወስዶ ያነበበው። የሌሎች የኔ መሰል ግን በድራማ የሚጻፍ፣ በታሪክ የሚጻፍ፣ ፍቅር እስከ መቃብር የሚጻፍ ሶስት አራት ጊዜ በድጋሚ ያሳተሟሉ። ሌላው አንባቢ ነው ማለት ነው፣ ሌላው እምነት ተከታይ። ስለዚህ እኔም ጋር ያ ኡመተ ኢቅራ የምንለው ኡመተ ኑን የምንለው ጆሮ ዳባ ልበስ ብሎተኛ። ስለዚህ እኔ ከተሜው እንደፈለገ ይሆን ጊዜውን ጠብቆ ሊነቃ ይችላል። ዋናው ግን ማንበብ ያልቻለ ህብረተሰብ የነበረባት ሀገር ይሄ አርብቶ አደርና አርሶ አደር በየሳር ቤቱ በየቆርቆሮ ቤቱ ካለችው የገቢ ምንጭ ለልጆችን የሚያሳድግበትን ቲቪ አፍሪካን ከታተሉ ለሱ ብዬ ነው ስራዬንም ምቾቴንም ትቼ እንደ ቢያንስ ቢያንስ በዚች እንኳ አላህ በሰጠኝ ትንሽ እውቀት እስኪ ይችን ልመዝግብልና ልቀረጽለትና ጥሪው ሲደርስ ምናልባት ታሪኩን ሊያውቅ ይችላል። እኛ እዚህ ላይ ለሌላውን አኩስስ ማለት አይደለም። ሀገራችን እንደምንለው አይሁድንም አስተናግዳለች፣ ክርስትናንም አስተናግዳለች፣ እስልምናንም አስተናግዳለች። ይቼ የጋራችን ታሪክ የምንኮራበት ነው። እኔም እንደ ሙስሊም ያንን በማስተናገዷ ትልቅ ቦታ እንዳላት እኮራበታለሁኝ እንጂ ግዴታ ይህን ታሪክ አውቀህ ስለማለት አይደለም። እዚህ ላይ ጥሪ ይሄ ታሪክህ ነው እንደ ኢትዮጵያዊ፣ ይሄ ታሪክ የሙስሊሙም የክርስቲያኑም የአይሁድም ነው። ስለዚህ በዚህ እንዲገነዘቡ ለእኛ ጥረት የምናደርገው message ኣችንም ከዚህ ውጭ አይደለም፣ ሰበካም አይደለም። አዩ የፈለገ ይመን ነው። ምክንያቱም በእምነቴም ደረጃ የማገኘው ምንድን ነው? فمن شاء فليؤمن ومن شاء فليكفر ነው። ይሄ ነፃ እምነት ነው። ነፃ لكم دينكم ولي دين ነው። ግን እንደ ህዝብ አብረን ኑረናል። አሁንም አብረን እንቀጥላለን። ይሄ የሀገራችን አንዱ ገጽታዋ ነውና እንዲታወቅ ፈልገን ነው። በዓለም አቀፍ ክብር አለን። ባለን ክብር እውነት ያንን ክብር ሽጠነው ለውጠነዋል ወይም እየተጠቀምበት ነው። ሌላው እየዘረፈኝ ነው። እዚህ ላይ ነው አደጋው። በወጣው ቁጥር በየቦታው የኔ ነው የሚል ታሪክ እንደ ካርታም እየወሰደብኝ ነው፣ እንደ ታሪክም እየወሰደብኝ ነው። ያንን ተከራክሮ የመመለስም ስራ እየተሰራ ነው ያለው በአሁኑ ጊዜ። ስለዚህ ሀቅ ስለሆነ ደግሞ እውነት ስለሆነ እየተቀበሉት ነው። አዮ ይሄ የሀገሬ የራሴ ክብሬና ታሪኬ ስለሆነ ይሄንን ግምት አስገብተን ነው ለመሄድ የምንፈልገው። ስለዚህ ይሄ ሶስት ክብር ቦታ ለማንም ሀገር ለአንዱ ሀገር ቢሰጥ ኑሮ ቢኖረው ኑሮ ምን ያህል መጽሐፉ በተጻፈለት፣ ምን ያህል አደባባዩ በተሰየመለት፣ ምን ያህል ለሱ ማዕከሎች በተከፈቱለት፣ ምን ያህል ዩኒቨርሲቲዎችና የጥናትና የምርምር ማዕከላቶች በስሙ በተሰየሙለት በሌላው ሀገር እናገኛሉ። ወደ እኔ የተሰደዱት ወደ እኔ የመጡት ስማቸውን ይጠቀሙበታል በሌላው ዓለም ስማቸውን። እኔ ግን የዛ ታሪክ ባለቤት ሆኜ ልጠቀምበት እንኳ አልቻልኩም። ይሄ ነው እንግዲህ ትልቁ ድክመት አለ የምንለው። ሲል ያለፈው አልፏል። በስርዓቶቹ በአፄዎቹ ዘመን ክርስቲያን ደሴት ብለው ሲያበቁ ይሄን ታሪክ ገለውታል፣ ቀብረውታልም፣ እንዲጠላም አድርገውታል። ሀበሻ የሚለው ስያሜ ክብር ጋር የተያዘ ሲሆን እነሱ ግን የባርነት የመሸጥ የመለወጥ ክብርን የሚኮስስ አድርገው ነው የሰየሙት። ምክንያቱም ከእስልምናው ጋር የተያያዘ ስለሆነ። በእኔ ግን እንደ ሙስሊም ኢትዮጵያዊ ክብሬ ነው ስያሜውም ጭምር ሀበሻዊ ነኝ ብዬ ኮርቼ ቀና ብዬ መሄድ እችላለሁኝ። ይሄ ነው እንግዲህና ከዚህ አንጻር ነው ሰፊ ትብብር ይጠይቃል፣ ሰፊ ትግል ይጠይቃል፣ ሰፊ ዘመቻ ይጠይቃል። ግን ከቴክኖሎጂ information ኑ ጋር እስልምና በዓለም አቀፍ አሁን ካለበት ሁኔታ ጋር ብዙ ድካም አይጠይቅም። Simple ነገር ታሪኩን ማወቅና ማሳወቅ ግዴታ የሆነበት ጊዜ ደርሰናል እያልን ነው የምንጮኸው። ይሄ ነው እንግዲህ ሰሚ እንዲፈጠር ምኞታችን ነው።
ኸይር። አይ እንደው ፕሮግራሙን ከመቋጨታችን በፊት፣ የዛሬ ፕሮግራም እያበቃ ነው። ከመቋጨታችን በፊት እናንተ በጽሁፉ ዓለም ላይ ያላችሁ ሰዎች የአካባቢው ማህበረሰብ የማንበብ ባህሉ እጅግ በጣም ኋላ ቀር ነው፣ የታወቀ ነው። በሁሉም በኩል ብንሄድ፣ እንደው በ fiction ኑም ዓለም ብንሄድ ያን ያህል አንባቢ ማህበረሰብ አይደለም ያለን፣ ከዚህኛው ይሻላል እንጂ። So ይሄ የዚህ የማህበረሰቡ ችግር عام እስከሆነ ድረስ ወይ የእርሶ መጽሐፍ ወይ የገሌ መጽሐፍ አይደለም የማይነበበው ወይም ቦታ የማይሰጠው፣ ይህ ሁሉም እስከሆነ ድረስ ቅድም እንዳሉቱ የከተሜው በቀኑ ስለሚነቃ አደራ የምንለው በጽሁፉ ዓለም ያላችሁ ሰዎች አልተነበበም ብላችሁ ጽፋችሁ እንዳታቆሙ ነው አደራ የምንለው።
ተስፋ አንቆርጥም። ምክንያቱም አንዱ ቃለ መሐላ ፈጽመን በህይወታችን በአእምሯችንም የገባንበት ተሸጠ አልተሸጠ የኔ እንትን አይደለም፣
ቢዝነስ አይደለም ዓላማው፣ ይገባኛል።
ቢዝነስ አይደለም ዓላማችን። ከፈለገ ማንበብ ይችላል። ግን እንዳልኩት ቀደም ሲል የነበረው ኡማ፣ ሙስሊሙ ኡማ የሚሰማ እንጂ የሚያነብ አልነበረም።
አልነበረም፣ ተጽዕኖ ነበረበት።
ተጽዕኖ ነበረበት። አሁን ያ ነገር ያከተመ ነው ብለን
ያ ብቻ አይደለም ዶክተር፣ እንደ ሀገርም ባህሉ የለም። ፈረንጆችን ያዩ እንደሆነ በየቦታው በየሄዱበት እያነበበ ነው የሚሄደው። ምናልባት 20 ደቂቃ መንገድ ሊሄድ ከስበ ታክሲ ውስጥ መጽሐፍ ይከፍታል ለ20 ደቂቃ።
እኔ አሁን እኮ ለዚህ ነው ስታቲስቲክሱን የሰጠሁት። 40 የሚሆን 50 ሚሊዮን አለባት በአፍሪካ ሶስተኛ ሙስሊሙን የያዘች ሀገር ብለው በዓለም ዘጠነኛ ነው ተመስክሮላታል። እንደ ስታቲስቲክሱና እንደሚወጣው ዘገባ አይደለም፣ አናሳ ነው ምናምን።
አይደለም።
ልክ ትልቅ ምሳሌ የምንሰጠው የአዲስ አበባ ሙስሊም ህብረተሰብ 220 ሺህ ይላል። በኢድ ጊዜ ግን 1.5 ሚሊዮን ወጥቶ ሰገደ ይላል።
ከየት መጣ?
ከሰማይ ዝናብ አውርዶት አይደለም። ስለዚህ ችግር አለ ስታቲስቲክሱ ላይ። ያም ቢሆን ግን የማይካድ እንትን አለ፣
የማይካድ እውነታ አለ፣
እውነት አለ፣ ሐቅ። አሁን ያ አሃዝ ያ የማይካደው እውነታ ወደ አንባቢነት እየተቀየረ ነው በአሁኑ ጊዜ።
ለውጥ አለና
እያንዳንዱ ክልል የራሱ የሆነ ዩኒቨርሲቲ አግኝቷል። ዩኒቨርሲቲ ተገነባለት ስንል የማንበብና የመጻፍ እድሉን አገኘ ማለት ነው። ስለዚህ ወደፊት እኛ ተስፋ ማንቆርጠው ምንድን ነው፣ እንደ ጸሐፊዎችም ይሁን እንደ ጥናት ሰሪዎችም፣ በተለይ በጥናት ደረጃ ያገኘሁት እኔ የገጠር ዑለማዎች የጻፉት፣ የገጠር ዑለማዎች በዛ ቀውጢ ሰዓት ላይ የጻፉት ያዘጋጁት ሰነድ በአረበኛ አረቡ ዓለም ስመጣ የእነሱም ፕሮፌሰሮችም ሆነ ዶክተሮችም ሆነ የዛን አንዱን እንኳ ግማሹን እንኳ ሊጽፉ አይችሉም። ተአምር ነው። ያም አንዱ ቅርስና ታሪክ ነው። ለዚህ ብሎ አላህም ስብሓነ ወተዓላ ነቢዩም ሆነ ዓለይሂ ሰለላሁ ዐለይሂ ወሰለም ያደረግነው ውለታ በሜዳ አልቀረም። አሁንም ወደፊትም ትልቅ ተስፋ ነው ያለኝ። አንባቢ ህብረተሰብ ይመጣል። ምናልባት ታሪኩ እኛም እኮ ጊዜያዊ ሰዎች ነን። ከእንትን አኳያ ስናየው ግን አንድ ነገር አለ፣ መሰረተ ሀሳብ የምንይዘው ነገ ጌታዬ ጋር በምገናኝበት ጊዜ ትንሽ ከሞላ ጎደል ለእኔ ፈተና ሊሆን ይችላል። የታደግኩ የተማርኩ አሁን በምን አይነት ሁኔታ ነው ያለሁት? እኔ ጥንቴም ቢሆን ከብት ጠባቂ ነኝ በበኩሌ ራሴን የማየው። ከዛ ተነስቼ እዚህ ደርሼ ግን እዳ አለብኝ ብዬ ነው እየከፈልኩ ያለሁት። ነገ በሱ ፊት በምቀርብበት ጊዜ ምን ሰራህ፣ እንደዚህ ትንሽ ሰጥቼ የነበረ እውቀት ብሎ ያለኝ ጥያቄ አራግፌ ነፃ ሁኜ መሄድ አለብኝ።
ኢንሻአላህ።
ይሄ ነው እኔ ዋናው ውሳኔ።
ኸይር። ክቡራንና ክቡራት የፕሮግራማችን ታዳሚዎች ፕሮግራማችን በዚህ አብቅቷል። ሰዓት ስላለቀ ኢንሻአላህ በሚቀጥለው ፕሮግራም ካቆምንበት እንቀጥላለን። ማዕሰላማ። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓን። ሁለተኛው ደግሞ ምንድነው? ከአንተ ወደ እኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።